ሰላም ጤና ይስጥልኝ የተከበራችሁ ውድ የ YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እኔ ያለሁላችሁ። እንግዲህ ዛሬ አንድ ይዤ የመጣሁት application አለ። ሁላችንም በጣም እንወደዋለን ብዬ አስባለሁ፣ እናንተንም ጨምሮ ማለት ነው። ይህ application All Translate ይባላል። All Translate application ደግሞ ማንኛውንም ቋንቋ፣ any ቋንቋ፣ ማንኛውንም ቋንቋ ወደምንፈልገው እኛ ወደ ፈለግነው ቋንቋ የሚቀይርልን application ነው ማለት ነው። የዚህ application ጥቅም በጣም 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 ዘርፈ ብዙ ጥቅም ያለው application ነው። ስለዚህ በቪዲዮ መልክ ይዤላችሁ መጥቻለሁ። ከ Play Store አውርደን እንዴት እንደምንጠቀመው፣ ለምን እንደምንጠቀመው አሳያችኋለሁ ማለት ነው። ስለዚህ ይህ application ለምሳሌ YouTuber ለሆናችሁ ልጆች setting ላይ ብዙ ነገር የሚስተካከል ይኖራል። ወደ አማርኛ መቀየር ይጠይቃል። በኢሜላችሁ YouTube ይልክላችኋል። አንዳንድ ኢሜል የሚያደርግላችሁ ነገር አለ። ስትሳሳቱ ሊሆን ይችላል። Community setting ላይ እንደዚሁ የምታስተካክሉበት ሊሆን ይችላል። Whatever ብቻ ማንኛውም ሰው በማንኛውም ቋንቋ ቢጽፍላችሁ ወደምትፈልጉት ቋንቋ በቀላሉ screen ኣችሁ ላይ በመጎተት የምትጠቀሙበት application ስለሆነ ይሄ application በጣም ይጠቅማችኋል ብዬ አስባለሁ። ትወዱታላችሁ ብዬ አስባለሁ። ስለዚህ ዛሬ እሱን ነው ይዤላችሁ የመጣሁት። ይህን application አሳያችኋለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ጓደኞቼ ኮሮና ቫይረስ ፈጣሪ ይሰውራችሁ ብዬ ጀምራለሁ። ከኮሮና ቫይረስ ወይም ከኮቪድ-19 ፈጣሪ ሁላችሁንም ይሰውራችሁ፣ ምክንያቱም ስለምወዳችሁ ማለት ነው። ስለዚህ ወደ ቪዲዮ ከመሄዴ በፊት ለዚህ ቻናል አዳዲስ የሆናችሁ ልጆች subscribe በማድረግ ቻናሉን መቀላቀል ትችላላችሁ ማለት ነው። የደውል ምልክቱን ደግሞ ተጫኑ። አንድ ጊዜ የደውል ምልክቱን ተጭናችሁ አዳዲስ ቪዲዮዎች፣ በጣም ጠቃሚ መረጃዎች ይደርሷችኋል በአስቸኳይ ማለት ነው። እንደለቀኩ ይደርሳችኋል ማለት ነው። ስለዚህ በቻልነው አቅም አጠር ያለች ቪዲዮ ናት። ያችን ቪዲዮ ግን በቻላችሁት አቅም ጨርሳችሁ ለማየት ሞክሩ። በቻላችሁት አቅም ለማየት ሞክሩ። ለጓደኞቻችሁ share አድርጉ። ከታች link ኡ ላይ አስቀምጥላችኋለሁ ማለት ነው። እንግዲህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ ቪዲዮ ላይ ስንሄድ application ኣችን እችት Translate የምትልናት። እችን application እንግዲህ ከየት ነው የምናወርዳት? ከ Play Store ላይ ማውረድ መቻል አለብን። Play Store ላይ ገብተን እናወርዳታለን ማለት ነው። ይህ Play Store ላይ ገባና All Translate፣ Translate All እንለዋለን። All Translate እንኳን ብትሉት ላይመጣ ይችላል። Translate All በሉት እናንተ Translate All በሉት። ካልመጣላችሁ ደግሞ እዛው ላይ ታገኙታላችሁ። Description ቦታ ላይ link ኡን አስቀምጥላችኋለሁ። በቀላሉ አውርዳችሁ ትጠቀማላችሁ ማለት ነው። ይኸው All Translate ስላት already እኔ ስላወረድኩት ይኸው ስሙ መጣ። ይኸው እዩትና ይሄንን ታወርዳላችሁ ማለት ነው። እችን ታወርዱልኛላችሁ። እችን ካወረዳችሁ በኋላ እዚህ ጋር ትፈልጓታላችሁ። ብዙ translate ኦች አሉ፣ ብዙ ቋንቋ መቀየሪያ ስላሉ፣ ግን በጣም አሪፍና በጣም ቀላሏ እቺ ስለሆነች capital letter በ small፣ capital letter A በ small letter a ናት። ከላይ ምልክቷን check አድርጉ። እንደምትመለከቷት capital letter A በ small letter a ናት። ስለዚህ እችን አውርዱ። Translate All ነው የምትለው። Text፣ voice፣ translate ናት። Voice ም translate ታደርጋለች። ድምፅ ወደ ፈለጋችሁት ቋንቋ ትቀይራለች። Text ም የተጻፈላችሁን ወደ ፈለጋችሁ ትቀይርላችኋለች ማለት ነው። አሁን already ስላወረድኳት open ልበልና ላሳያችሁ። Open ስትሏት እንግዲህ በዚህ መልክ ያመጣላችኋል። ስለዚህ በዚህ መልክ ሲያመጣላችሁ፣ ይቅርታ text ገባ። ይቅርታ ስልክ ተደውሎ ነው። አንዳንድ በጥብጥ አይጠፋም። ስለዚህ በዚህ መልክ ይመጣላችኋል። ስልክ ተደውሎ ነው፣ በጣም ይቅርታ። በዚህ መልክ ይመጣላችኋል። እዚህ ጋር እንደምታዩት ላሳያችሁ። እዚህ ጋር እንግሊዘኛ አድርጉት። Foreign የሚለው ላይ እንግሊዘኛ ከሆነ የጻፈላችሁ ሰውየው እንግሊዘኛውን ወደ አማርኛ ለመቀየር እዚህ ጋር እንግሊዘኛ ታደርጋላችሁ። እዚህ ጋር original የሚለውን አማርኛ ታደርጉታላችሁ ማለት ነው። Original የሚለውን ብዙ ቋንቋዎች አሉ። ከዛ ውስጥ መምረጥ ነው እናንተ የሚጠበቅባችሁ። ያን ትመርጡና ወደ ፈለጋችሁ ቋንቋ ትቀይራላችሁ ማለት ነው። Amharic የሚለውን ትፈልጋላችሁ። Amharic ይኸው እዚህ ጋር አለ። Amharic የሚለውን ታደርጉታላችሁ። ይህን ካደረጋችሁ በኋላ already ሁለት ጊዜ click አድርጋችሁ ትወጣላችሁ ማለት ነው። ሁለት ጊዜ click አድርጋችሁ ትወጣላችሁ ማለት ነው ጓደኞቼ። ሁለት ጊዜ click አድርገን ወጣን። Normally የፈለግነው ቦታ ላይ መግባት እንችላለን። Application ኣችን እንግዲህ እዚህ ጋር ቁጭ ብላልናለች። ያት ጥግ ላይ እንደምታዩት እችት እዚህ ጋር አያችኋት፣ እች ናት። ይህን ወደ ጽሁፉ ነው እየጎተትን የምንተረጉምበት ማለት ነው። ወደ ጽሁፉ እየጎተትን እንተረጉምበታለን። ለምሳሌ ቴሌግራም ላይ እንመልከት። ቴሌግራም ላይ ቢጽፍላችሁ አንድ ሰው በእንግሊዘኛ ሰው ቢጽፍላችሁ እንመልከት እስኪ። ለምሳሌ ይሄ ሰውዬ ፍቅር ነው። በሌላ እንትን ነው እኔ የጻፍኩት፣ already በሌላ ነገር ጽፌው ነው። ይኸው "How are you" ብሎኛል። ይኸው እዚህ ጋር እንደምታዩት "How are you" ነው ያለኝ፣ በእንግሊዝኛ ነው የጻፈልኝ። ስለዚህ ምን ማለት እንደሆነ አላቅም ልበል፣ ወደ አማርኛ ተረጉማለሁ ማለት ነው። እንዴት ነህ ማለት ነው። "How are you" የሚለውን እንግዲህ ስተረጉመው እንዴት ነህ ማለት ነው። እችን ለዋ ላይ ቁጭ ስታደርጓት ይሄ ይተረጉምላችኋል። እንዴት ነህ ማለት ስለሆነ እኔ ጽፍለታለሁ ማለት ነው። በእንግሊዝኛ አልጽፍም። አሁን እኔ በእንግሊዝኛ መጻፍ አልችልም ለዚህ ሰውዬ። ስለዚህ በምን እንደምጽፈው በአማርኛ እጽፋለሁ። በምን እጽፋለሁ? በአማርኛ እንዴት ነህ ለሚለው መልስ እጽፋለሁ። እኔ ደህና ነኝ። እኔ ደህና ደህና ነኝ። አንተ እንዴት ነህ ብዬ ልጻፍለት። አንተ እንዴት ነህ ብዬ ጻፍኩለትኝ። ይሄን እሱ ደግሞ አማርኛ ስለሆነ normally አያውቀውም እንበል። ይሄ ሰውዬ በአማርኛ አያውቅም። ስለዚህ ምን ማድረግ ይጠበቅብኛል? Translate ማድረግ ይጠበቅብኛል። ይህንን አማርኛውን ወደ እንግሊዝኛ ቀይሬ ነው የምጽፍለት። እችን ሳብ አድርጋችሁ አያችኋት? እችን ሳብ አድርጋችሁ ማምጣት ነው። "I am fine, how are you? I am fine, how are you" ብዬ text አደርግለታለሁ። አያችሁ፣ how are you። ሌላ እንመልከት። ወደ ሌላ ቋንቋ እንቀይራት። እንደፈለጋችሁ የፈለጋችሁትን አማርኛውን ወደ እንግሊዝኛ፣ እንግሊዝኛውን ወደ አማርኛ ትቀይርላችኋለች ማለት ነው። በምንም በጣም እንትን ናት፣ በጣም ምርጥ። ዝም ብላችሁ ከ screen ኣችሁ ላይ ጎተት በማድረግ ነው ወደ እንትናችሁ የምትቀይሩት። ተመልከቱ፣ አማርኛውን ወደ እንግሊዝኛ ትቀይርላችኋለች። እናንተ setting ኡን ማስተካከል ነው። Setting ኡን ማስተካከል ነው የሚጠበቅባችሁ። ስለዚህ በዚህ መልክ እንትን ትላላችሁ። ለምሳሌ አረበኛ ነው የጻፈልኝ እንበል። ይችን መጀመሪያ setting ኡን አስተካክላለሁ። Setting ኡን አስተካክላለሁ። Setting ኡን እንዴት አስተካክላለሁ? እንደምትመለከቱት እዚህ ጋር ይመጣል። All translate የሚል አለ። Home ላይ ትገባላችሁ። Home ላይ ትገባላችሁ። Home ላይ ትገቡና እንግሊዘኛውን ወደ ማን ነው አማርኛ ሰውየው የሚጽፍልን በእንትን ነው እንበል፣ በ Arabic፣ Arabic ኡን ወደ እንግሊዘኛ ነው ወደ አማርኛ ነው የፈለግኩት ልበል። እዚህ ጋር ትቀይራላችሁ። የፈለጋችሁትን ቋንቋ ቀየር ነው። Arabic የሚል ፈልጉልኝ። Arabic የሚል ይኸውና እዚህ ጋር Arabic ይኸውናና Arabic አረኩትኝ። ሰውየው በ Arabic ነው የሚያወራኝ። ይችን መልሼ እወጣለሁ። ሰውየው እንግዲህ በ Arabic እስኪ የጻፈልኝን እንየው። በ Arabic ይጽፍልኛል ማለት ነው። በ Arabic ይጽፍልኛል። እኔ አላቀውም እንበል። ስለዚህ ያንንም መተርጎም እንደምችል ላሳያችሁ። በአረበኛ text አደረገልኝ። ተመልከቱ፣ በአረበኛ እዚህ ጋር text አድርጎልኛል። እኔ ግን አላውቀውም፣ normally አልችልም። ይሄንን ወደ አማርኛ መቀየር እፈልጋለሁ እንበል። ምን እንዳለኝ እንየው። እላዩ ላይ ቁጭ አደርጋለሁ። ታዲያስ እንዴት ነህ ነው ያለኝ። ታዲያስ እንዴት ነህ? ታዲያስ ወይ ታዲያስ። ስለዚህ ታዲያስ እንዴት ነህ ነው ያለኝ። አለሁ እግዚአብሔር ይመስገን ልበለዋ። አለሁ ሰላም ነው፣ ሰላም ነው ብዬ ልላክለት ይህን ሰውዬ። ታዲያስ ብሎኛል። አለሁ በአረበኛ እኔም ደግሞ ይችን ጠቅ አደርግለታለሁ ማለት ነው። በእውነት በእውነት በጣም አሪፍ application ናት። በእውነት እውነቴን ነው የምላችሁ፣ በጣም ወድጀዋለሁኝ እኔ ይህን application ከምንም በላይ ምርጥ application ነው። እናንተ ተጠቀሙበት፣ እናንተ ተጠቀሙበት፣ በደንብ ተጠቀሙበት። በጣም ምርጥ application ነው። ትወዱታላችሁ ብዬ አስባለሁ። ደብዳቤ ልትጽፉበት ትችላላችሁ። በእንግሊዝኛ በአማርኛ ጽፋችሁ ጽፋችሁ ወደ እንግሊዝኛ ቀይራችሁ ልትልኩበት ትችላላችሁ። ስለዚህ በጣም ምርጥ application ነው። እናንተ ተጠቀሙበት። እዚህ ጋር መጨረሻ ላይ አሁን ይህን ሁሉ ጽሁፉን ባሳያችሁ ወደ እንግሊዝኛ እንዴት እንደሚቀይረው ላሳያችሁ። ይህን ጽሁፍ ወደ እንግሊዝኛ እንዴት እንደሚቀይርልን እዚህ ጋር ማሳያችኋለሁ ማለት ነው። ስለዚህ በጣም ምርጥ application ናት። በጣም ምርጥ application ናት። እባካችሁ አውርዱና ተጠቀሙባት። Setting ላይ ብዙ ነገር ሊላክላችሁ ይችላል። ብዙ ነገር setting ላይ ሊላክላችሁ ይችላል። ስለዚህ ይሄንን ደግሞ እናንተ ሰው ከመጠየቅ ዝም ብላችሁ እዛው ላይ ይችን አውርዳችሁ በዚች ብትጠቀሙ ብዙ ነገር guide ታደርጋችኋለች፣ ብዙ ነገር ታስተምራችኋለች ብዬ አስባለሁ። ጓደኞቼ እንደምትወዱት።